ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ግንቦት 15 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የመንግስት የሀገር ውስጥ ብድር በመጨመሩ የገንዘብ ሚኒስቴር የተለየ የፖሊሲ አቅጣጫን በመከተል እንዲሰራ ማሳሰቢያ መሰጠቱን፣ በኢትዮጵያ በማህበራዊ ትስስር ገጾች አማካኝነት በሴቶች ላይ የሚደርሰው ዘለፋና ማሸማቀቅ ከፍተኛ መሆኑ በጥናት መመላከቱን፣ እንዲሁም ደግሞ አሽከርካሪዎችና ረዳቶችን እያስፈራሩ መኪኖችን ሲዘርፉ የነበሩ ግለሰቦች በእስራት መቀጣታቸውን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና እወጃችን አካተናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የመንግስት የሀገር ውስጥ ብድር በመጨመሩ የገንዘብ ሚኒስቴር የተለየ የፖሊሲ አቅጣጫን በመከተል እንዲሰራ ማሳሰቢያ ተሰጠው። የገንዘብ ሚኒስቴር የመንግስት የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባው በሕዝብ ተወካዮች ምክር ቤት ማሳሰቢያ ተሰጥቶታል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርንና ተጠሪ ተቋማትን የ2016 በጀት ዓመት የ9 ወር የዕቅድ አፈጻጸም ሪፖርት በትናንትናው ዕለት ገምግሟል። በግምገማው ላይ የውጭ ሀገር የብድር ጫናን ለመቀነስ ገንዘብ ሚኒስቴር አበረታች ስራዎችን አከናውኗል ሲሉ የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ገልጸው፣ ነገር ግን የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባ አመላክተዋል። የቋሚ ኮሚቴ ምክትል ሰብሳቢ ዶክተር አብርሃም አለማየሁ በበኩላቸው በበጀት ዓመቱ መንግስት ከተለያዩ አጋር ድርጅቶች ጋር በነበረው መልካም ግንኙነት የወለድ ጫና የሌለባቸውን ብድሮች በማግኘት ስኬታማ ስራዎች መስራቱን ገልጸዋል። የገንዘብ ሚኒስቴር ሚኒስትር አቶ አህመድ ሺዴ ባለፉት 9 ወራት የተሰበሰበ ገቢ 331.1 ቢሊዮን ብር እንደሆነና ክፍያው ደግሞ 470 ቢሊዮን ብር መሆኑን ገልጸው የበጀት ጉድለቱን በሀገር ውስጥ ምንጮች መሸፈን ስለመቻሉ አስረድተዋል። በአንዳንድ የሀገሪቱ አካባቢዎች ያለው አለመረጋጋት ለሰብአዊ ድጋፍና መልሶ ማቋቋም የሚጠይቁት ወጪ ከፍተኛ በመሆኑ በመንግስት በጀት ላይ ተጽዕኖ ማሳደሩንም አቶ አህመድ መግለጻቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያሳያል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ በተመሳሳይ በፌዴራል መንግስት በጀት ፕሮጀክቶች በሚሰሩበት ጊዜ የተጋነነ የካሳ ክፍያ በመጠየቁ ሀገራዊ ልማቱን የሚያደናቅፍ ስለመሆኑም አብራርተዋል። በኢትዮጵያ በማህበራዊ ትስስር ገጾች አማካኝነት በሴቶች ላይ የሚደርሰው ዘለፋና ማሸማቀቅ ከፍተኛ መሆኑ በጥናት ተመላከተ። መቀመጫውን ብሪታንያ ያደረገው Center for Information Resilience የተባለው የሰብአዊ መብት ተሟጋች ተቋም በቅርቡ ይፋ ያደረገው ጥናት በኢትዮጵያ በተለያዩ የማህበራዊ መገናኛ ዘዴዎች አማካኝነት ሴቶች ላይ የሚሰነዘሩ አሸማቃቂ፣ ማስፈራሪያ የታከለበትና ጾታዊ ማንነትን የሚያንቋሽሹ የጥላቻ ንግግሮች በከፍተኛ ሁኔታ ጨምረዋል ብሏል። ይህም ሴቶችን ከማህበራዊ ተሳትፏቸው እንዲነጠሉ፣ ሀሳባቸውን በነጻነት እንዳይገልጹና ያላቸውን ተሳትፎ በከፍተኛ ደረጃ እየገደበ እንደሚገኝ ጥናቱ አመልክቷል። በኢትዮጵያ የትኛውንም የማህበራዊ መገናኛ ገጽ ለሴቶች ደህንነቱ የተጠበቀ አይደለም የሚለው ጥናቱ ፌስቡክ ቀዳሚ የጥቃት መድረክ መሆኑንም ገልጿል። ቡድኑ ጥናቱን ለማካሄድ በኢትዮጵያ ውስጥ በሲቪል ማህበረሰብና በመገናኛ ብዙኃን ውስጥ ትልቅ ቦታ ያላቸውን 14 ሴቶችን ማነጋገሩን ገልጿል። የጥላቻ ንግግሩን ኢላማ አይነትና ባህሪ ለመለየት በኤክስ፣ በቴሌግራምና በፌስቡክ በአማርኛ፣ በኦሮምኛ፣ በትግርኛና በእንግሊዝኛ የተጋሩ በሺዎች የሚቆጠሩ የማህበራዊ መገናኛ ዘዴዎች ጽሁፎችን ይዘት ተንትኗል። በዚህም ጥናቱ በሴቶች ላይ የሚደርሰውን ጥቃት ምንነት በወንዶች አቻዎቻቸው ከሚደርሰው በደል እንደሚለይም አሳይቷል። ከዚህ አንጻርም በኢትዮጵያ ወንዶች ከአመለካከታቸው ወይም ደግሞ ከፖለቲካ አቋማቸው ጋር በተዛመደ በበይነ መረብ ላይ ጥቃት ሲደርስባቸው ሴቶች በሚያቀርቡት ሀሳብ ሳይሆን በአካላዊ ማንነታቸው፣ በትዳር ሁኔታና በተጠረጠሩ ግንኙነቶች ላይ የተመሰረተ ጥቃት እንደሚደርስባቸው ይፋ አድርጓል። ጥናቱ አክሎም ይህ አይነቱ በደል በሂደት በማህበረሰቡ ላይ ተጽዕኖ እንደሚያሳድርና ሴቶች ከማህበራዊ ሕይወት እንዲወጡና በህብረተሰብ ውስጥም እንዲገለሉ ያደርጋል ብሏል። ቃለ መጠይቅ ከተደረገላቸው መካከል ከ78% በላይ የሚሆኑት በበይነ መረብ ላይ በደል ካጋጠማቸው በኋላ የፍርሃት ወይም ደግሞ የጭንቀት ስሜት እንዳላቸውም ተናግረዋል። አሽከርካሪዎችና ረዳቶችን እያስፈራሩ መኪኖችን ሲዘርፉ የነበሩ ግለሰቦች በእስራት ተቀጡ። አሽከርካሪዎችና ረዳቶችን በጦር መሳሪያ እያስፈራሩና ጫካ ውስጥ በገመድ እያሰሩ መኪኖችን ሲዘርፉ የነበሩ አራት ግለሰቦችን እስከ 19 ዓመት በሚደርስ ጽኑ እስራት እንዲቀጡ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ወንጀል ችሎት ውሳኔ ሰጥቷል። በክሱ መዝገብ ላይ እንደተመላከተው ተከሳሾቹ ከሌሎች ግብረ አበሮቻቸው ጋር በመሆን ለውንብድና የወንጀል ተግባር በቡድን በመደራጀት የጦር መሳሪያ በመያዝ በየካቲት 6 ቀን 2015 ዓ.ም ከምሽቱ 3 ሰዓት ላይ በምስራቅ ሸዋ ዞን ሎሜ ወረዳ በኤጀርሳ ቀበሌ ለስራ ሲንቀሳቀስ የነበረ ሲኖትራክ ተሽከርካሪን በማስቆም ሹፌርና ረዳቱን በጦር መሳሪያ አስፈራርተው ወደ ጫካ በመውሰድ እግርና እጃቸውን በገመድ አስረው በማስቀመጥ ተሽከርካሪዎቻቸውን ዘርፈው ተሰውረዋል። በሁለተኛ ክስም እንደተመላከተው በየካቲት 19 ቀን 2015 ዓ.ም በተመሳሳይ ምሽት ላይ በምስራቅ ሸዋ ዞን ሎሜ ወረዳ ቢዮ ቀበሌ የጭነት አይሱዙ የተሽከርካሪ ሹፌርና ረዳትን በግድ እጅና እግራቸውን አስረው ጫካ ውስጥ ጥለዋቸው ተሽከርካሪውን ዘርፈው የተሰወሩ መሆኑም ተጠቅሷል። በሶስተኛ ክስ ደግሞ በመጋቢት 13 ቀን 2015 ዓ.ም ሌሊት ላይ ከምንጃር አዳማ ማሾ ጭኖ ሲጓዝ የነበረ አይሱዙ ተሽከርካሪን በማስቆም ሹፌርና ረዳቱን እጅና እግራቸውን በገመድ አስረው ጫካ ውስጥ በማስቀመጥ አንደኛና ሁለተኛ ተከሳሾች ተሽከርካሪውን ከነጭነቱ ዘርፈው ተሽከርካሪውን ደንቢዶሎ ወስደው በደበቁበት በጸጥታ አካላት ክትትል ተሽከርካሪውና ሁሉም ተከሳሾች በቁጥጥር ስር መዋላቸው በክሱ ተመላክቷል። ፍርድ ቤቱ የአቃቤ ሕግን የቅጣት ማክበጃ አስተያየት፣ የተከሳሾችን የቅጣት ማቅለያ አስተያየት በመያዝ በተከሳሾቹ ላይ የቅጣት ውሳኔ የሰጠ ሲሆን በዚህም መሰረት አንደኛ ተከሳሽን በ19 ዓመት ጽኑ እስራት፣ ሁለተኛ ተከሳሽን በ16 ዓመት ከ6 ወራት ጽኑ እስራት፣ ሶስተኛ ተከሳሽን ደግሞ በ15 ዓመት ጽኑ እስራት፣ አራተኛ ተከሳሽን በ7 ዓመት ጽኑ እስራት እንዲቀጡ መወሰኑን ፋና ዘግቧል። ከውጭ ቻይና በታይዋን ሰርጥና በታይፒ ቁጥጥር ስር ባሉ ደሴቶች ዙሪያ ግዙፍ የጦር ልምምድ ማካሄድ ጀመረች። አዲሱ የታይዋን ፕሬዚዳንት ሊ ቺንግቲ በበዓለ ሲመታቸው ከተካሄደ በኋላ የተጀመረው ወታደራዊ ልምምድ አዲሱን አስተዳደር ለማስጠንቀቅ ያለመ ነው ተብሏል። ቻይና የውጭ ሀያላት በደሴቷ ዙሪያ የሚያደርጉትን ጣልቃ ገብነት የማያቆሙ ከሆነም ጠንካራ እርምጃ እንወስዳለን ስትል አስጠንቅቃለች። ቤጂንግ አስገንጣይ እያለች የምትገልጻቸው ፕሬዚዳንት ቺንግቲ በበዓለ ሲመታቸው ወቅት ባደረጉት ንግግርም የሺ ጂንፒንግ አስተዳደርን ማስቆጣቱን ሮይተርስ ዘግቧል። የታይዋኑ ፕሬዚዳንት ቻይና በደሴቷ ላይ የደህንነት ስጋት መፍጠሯ እንድታቆም በጠየቁበት ንግግራቸው የታይዋን ዕጣ ፈንታ በሕዝቦቿ ፍላጎት እንጂ በቤጂንግ አይወሰንም ነው ያሉት። የቻይና የውጭ ጉዳይ ሚኒስቴር በበኩሉ በታይፒ ጉዳይ መላው የቻይና 1.4 ቢሊዮን ሕዝብ ወሳኝ ድርሻ አለው በሚል የፕሬዚዳንቱን ንግግር ተቃውሟል። ሲሲቲቪም የአዲሱ ፕሬዚዳንት ንግግር በታይዋን ሰርጥ ሰላምና ደህንነትን ሳይሆን ብጥብጥን እንደሚያስከትል በመጥቀስ ቤጂንግ በዛሬው ዕለት የጀመረችው ልምምድ ፈጣን እርምጃ ለመውሰድ እንደሚያስችላትም ተናግረዋል። ልምምዱ የእግረኛ ጦሩን የባህርና የአየር ኃይሉን ያካተተ ሲሆን በታይዋን ሰርጥና በአራት ታይፒ በተቆጣጠረቻቸው ደሴቶች ዙሪያ ነው የተካሄደ ያለው። ቻይና ልምምድ ወደሚደረግባቸው አካባቢዎች ሚሳይሎችን የጫኑ በደርዘን የሚቆጠሩ አውሮፕላኖችና የጦር መርከቦችን መላኳን የሀገሪቱ መገናኛ ብዙኃን ዘግበዋል። የጋራ ሰይፍ 2024 A የሚል ስያሜ የተሰጠው ግዙፉ የጦር ልምምድ ለ2 ቀናት ይካሄዳል የተባለ ሲሆን ስያሜው ልምምዱ ቀጣይነት እንዳለው አመላካች ነው። የታይዋን መከላከያ ሚኒስቴር ቻይና የጀመረችውን ወታደራዊ ልምምድ ያወገዘው ሲሆን ልምምድ በተጀመረባቸው አካባቢዎች ጦሩን አሰማርቶ በተጠንቀቅ የተጠባበቀ መሆኑን ገልጿል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።